እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው?
መስማማት ቆሻሻ ነው እንዴ?
እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው?
የማለዳ የንጋት ጎህ የጠዋት።
አታውቅም። እሺ።
ደግሞ ምንም ቢሉት መቻቻል ነው።
እሺ፣ አንቺ ደግሞ ምን ፈለግሽ?
በነገራችን ላይ ድንግል በመሆኔ በጣም ነው የምኮራው። ድንግልናዬን ይዤ ነው የምሞተው።
Like አርጉኝ ፈልጌው ነው።
Like አርጉ።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ከአንቺ ጋር ማንም አይውልም።
ተጠንቀቋት። ምን ሊያሳሳሽ ይችላል? ምን ሊያሳሳ ይችላል?
ህይወት።
ማን ሊጦርሽ ይችላል?
ቤተሰብ።
ሊዘገይ የሚችል ነገር ጥቀሽ።
ሰው።
ሰው፣ ሰው፣ ሰው። በቃኝ ሊባል የሚችል ነገር ጥቀስ። ህይወት።
አለ።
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 ዓለም በቃኝ። ምን ሊያሳሳ ይችላል? ህይወት። ማን ሊጦር ይችላል? ቤተሰብ፣ ቤተሰብ ወይም ዘመድ። ሊዘገይ የሚችል ነገር ጥቀሽ። ሰው። እንዴት ነው አሁን መርፌ ስንገባ አንድ መርፌ?
3 ብር ምናምን።
በዛው ቀዳዳ
አዎ።
መርፌ እንኳን ጨመረች።
ግድ ነው።
አጨብጭበናል። ትችላለህ።
ዶፍ ዝናብ እየጣለ ምንም ሳይነካኝ ቢያንስ ሰባት ፈርማታ ሄጄ ወደ ቤት ገብቻለሁ።
እያንጓለለን እንደሰራህ ነው።
ወዘተ ትርጉሙ?
ወዘተ ምንድን ነው ትርጉሙ?
ወዘተ ማለት ትርጉሙ ወተት ዘይት ተወዷል ማለት ነው። ሌላው ትርጉሙ ደግሞ ወገኔ ዘንድሮ ተርቧል ማለት ነው። እንዳትከራከሩ። ጨርሻለሁ። አመሰግናለሁ።
ያስማማል። Headaches and stress.
እንዴ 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 ወንድሜ፣ ምን ሆነብህ ነው? በእናትህ።
እኔ ደህና።
እንዴ ኧረ ደህና አይደለም። በእጅህ እየሄድክ እኮ ነው ታውቃለህ።
ቀበሌ ጉዳይ ኑረኝ እኮ እሷን ላስፈጽም እየሄድኩ።
እንዴ ታዲያ ምን አገናኘው? በእጅ ነው እንዴ ቀበሌ የምትሄደው?
ኧረ በእናትህ ስንሸወር ኑረን እስከ ዛሬ።
ምንድን ነው?
ስንት ወር ሙሉ ስመላለስ ምንም ነገር ያላረኩት ልጅ ከኋላ በአንድ ሳምንት መጥቶ ጨራርሶ ከኋላ ይላል።
እንዴት?
ምንድን ነው ምናምን ብዬ ጠይቀዋለሁ። አንተ በእግር እንዳንተ በእግር መሰለህ እንደ የምንከራተተው በእጄ ሄጄ ነው አለኝ።
በእጅህ ሄጄ?
አዎ፣ እኔም በቃ ጉዳይ እደውልልሻለሁ። እሷ ጋር ስጨርስ
እና በእጅህ ትሄዳለህ? ኧረ እባክህ ጉዳይ አለ፣ ቆይ አብረን እንሂድ ነው።
መቲ። ልብስ ማጠቢያው።
በነገራችን ላይ ድንግል በመሆኔ በጣም ነው የምኮራው። እስከ ሞት ድረስም ድንግልናዬን ይዤ ነው የምሞተው። ምክንያቱም ምን መሰላችሁ፣ ለልጆቼ አርአያ መሆን እፈልጋለሁ።
ለማበድ የተዘጋጀው ይብሳል።
ባጃክስ ይላል።
ቆሻሻ ነው።
ኧረ
ወይኔ ወይኔ ወይኔ! አባቴ አባቴ አባቴ!
ኧረ የዚህ ደግሞ ይለያል።
እኔን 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 እኔ ጠንበል።
ኧረ ምንድን ነው ጉዱ? የዛፓ ጫማ ይገባላል። Fresh fresh።
ስንት ደቂቃ እንደፈጀብኝ
አባቴ።
በቃ እናቱ ዛሬ እንዴት ልምታ እንዲህ ልምታ።
አለቀልህ። በዚህ የምትመታ ከጥሩ ጠረን ጋር።
እሺ የድሩዬ ጉድ። ዛሬ በመሬት አልሄድም። ዛሬ በመሬት አልሄድም።
አየር ላይ።
እና ይህ መሰለኝ።
ይመችሽ።
የኔ አካል ተገፎ ይሁንልሽ ጫማ፣ ስጋ የሚጨምር ላንቺ ከተስማማ። አሃ ማሬ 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 ማሬ
በጣም ያዝከላከል።
እንደ ነፍስ ነገር ለኔ የኔማ።
ይችላል እኮ። ኧረ ማንኪያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ፣ በስመ አብ።
ሰው ሌላ ታሪካን ተዋ ተዋ። አንድ ምት።
አላውቅም በል። የኤሌክትሪክ መኪና ጊዜው የኤሌክትሪክ መኪና ነው።
የነዳጅን የሚያክል የለም።
ኦ፣ ወይ ለአየር አይሁን ወይ ፍጥነቱ በጣም የኤሌክትሪክ መኪና ነው አሪፍ።
ኧረ በእናትህ ዝም በል። መብራት ባይኖር ምን ልትሆን ነው?
ኦ፣ ለምን ሰው አንጠይቅም? እኔ ከአንተ ጋር ክርክር እንጠይቅ። እህቴ እንዴት ነሽ? ደህና ነሽ? ይኸውልሽ እህቴ፣ የሆነ የሚገርም ጥያቄ ነበረን። ይኸውልሽ አንቺ አስማሚኝ። ይኸውልሽ የኤሌክትሪክ መኪና አለ፣ የነዳጅ መኪና አለ።
የትኛው ነው
የትኛው ነው አሁን የተሻለ አማራጭ ያለው በአሁን ሰዓት? እሺ እሺ ንገራት።
እኮ እየነገርኳት በ function ደረጃ የተሻለ ነገር ከብዙ ነገር አንጻር የተሻለ የሚባለው የትኛው? አንቺ ፍረጅን እስኪ።
ገብቶኛል። የነዳጅ ነው።
ለምን ሲባል እኔ እኮ ሰሞኑን ምን ለምን
የኤሌክትሪክ መኪና እኮ ማለት ነው ክረምት ላይ ሲሆን ምናምን contact ያደርጋል። እንደገና ደግሞ ቆጣሪ ይመልሳል። የነዳጅ ይሻላል።
ጸዴ ፍቅረኛ ሲቀማ be like።
ቆሻሻ እኔ ላይ እንደዚህ ያደርጋል እንዴ? ያሳየዋለሁ። እሺ።
ማን ነው?
ደህና አደሩ የሳሚ አባት።
ሰላም ነው? እንዴት ነህ?
ሳሚ ይኖራል?
ሳሚ እንኳን አሁን ወጣ አለ። በሌሊት ነው ተነስቶ ሄደው ልጄ።
አይ እንደው ጫት ነጋዴው እኮ ስታልፍ እኮ በዚህ መልእክት አድርስልኝ ብሎኝ ነበር።
ጫት ነጋዴው?
አዎ፣ እንደው ልጄ እባክህን እንደው የጫቱን ብር ላክልኝ፣ እንደው ቢቸግረኝ እኮ ነው የማስጨነቅህ።
ማስበላት።
የለውዙና የሲጋራውን ጓደኛዬ
Revenge።
አንተ የኔ ልጅ ሳሚ ነው የምትለው?
አዎ፣ የምትጠጡበትም መጣሁ የለህም። እንደው ልጄ እባክህን ቤተሰብ አስተዳዳሪ ነኝ ብሎሃል በሉ።
ኧረ ጉድ ፈላ።
ግን ወይ ተውት፣ እኔ በኋላ ሳገኘው ልንገረው መሰለኝ።
ምንድን ነው የምነግረው? አንተ
መገናኘታችን
ቀጠለ።
Hello፣ ወይ የኔ ፍቅር፣ ኧረ ሙቀቱ ትንሽ ቆይ፣ ኮፍዬ ላውርደው ነው ላውራሽ። ምንድን ነው እንዴ? ምንድን ነው?
ምንድን ነው የምታደርገው?
ኮፍዬ ላውርደው።
ምንድን ነው የምታወርደው?
እ?
እኛ ቀበሌ አደራጀናለን። አንተ ማን አባት ነው የምታወርደው?
የግልን ኮፍያ?
ኧረ ሌላ ታሪክ።
ምንድን ነው የምትለው?
እኔ ነኝ የማወርደው። እኔ ነኝ የማወርደው።
ምኑን? አበስኩ ዘበር።
ክብር።
ኧረ አውራጅ አለ። ስንት አልኩሽ?
ያደኛ ከች ነው ይባልልህ። ሁሌ ሂሳብ ሲመጣ ልታጠብ የሚለው ጀለስ። ኧረ ጸዴ። ይህ trend ብዙ ነገር ላይ ስክት ይላል። ገና ብዙ ብዙ እናያለን። ቅድሚያ ለሴቶች።
ቅድሚያ ለሴቶች እዘዥ የምትፈልጊው።
ጭቅና ጥብስ።
ቅድሚያ ለሴቶች። ኧረ ነይ ችግር ቅድሚያ ለሴቶች እውነት።
ዋውላ።
ወደድሽው? እንዴት ነው? አሪፍ ነው።
እውነት ነው የምልህ፣ ወንድ ልጅ እንዳለ እንዳንተ ቢሆን ምን አለበት?
አይደለ?
በጣም አሳቢ እኮ ነው፣ አስተዋይ ነህ። ለእኔ ትጨነቅልኛለህ፣ ሁሌ ቅድሚያ ትሰጠኛለህ።
ቅድሚያ ለሴቶች።
አንድ ጠላለች።
አቤት አባባ፣ ይቅርታ። ሚጥዬ፣ ታላላቆችሽ የሉም አይደለ? አዎ የሉም አባባ፣ ሄዱ እኮ ወደ ቤት። ያው በክፉ ጊዜ እኔ እስር ቤት ከገባሁ በኋላ ተወለድሽና ምንም አድርጌልሽ አላውቅም። እንደው ለአንዳንድ ነገር አነስተኛም ቀሚስ ገዝተሽ ቅባት ነገር ገዝተሽ ቀሪውን ደግሞ ድብቅ ታደርጊያለሽ። ኧረ አባባ አይሆንም፣ እኔ እኮ ትልቅ ሰው ነኝ እንዴ። አይ እንግዲህ ሚጥዬ እንዳንጣላ እንዳታስቆጪ። ለምን እቸገራለሁ አባባ፣ ነው ያለውን ነገር አላውቅም እንዴ። በዛ ላይ ደግሞ በቃ ምንም ባያደርጉልኝስ እንዴ ምን ችግር አለበት? እኔ ምንም አላረኩላትም እያልኩ ብዙ ብዙ ሳስብ። እሺ በቃ አሁን እንደዛ ነው የሚባለው እንዴ። ሆ
ኮቱ ብዛቱ።
አይ አባባ። ኧረ አባባ በይ እንግዲህ ታላላቆችሽ አልሰማም፣ በኋላ ይቀየሙኛል። ደግሞ ለአባትሽ እንዳትናገሪ እሺ? እሺ።
ይህች ተሰጥቶ ማለት ነው።
ደግሞ እንደ አባትሽ እንዳትንከረፈፊ፣ ማጅራት መቺዎች እንዳያገኙሽ ድብቅ አድርጊ እሺ? ኧረ አዎ ልክ ነው፣ ማጅራት መቺ ያስቸግራል። ገንዘብ አገኘው ብለሽ ደግሞ የትም የትም አታባክኝ። እሺ። አነስተኛ ቀሚስሽን ግዝት አድርገሽ የቅባት ገዝተሽበት ቁጭ አድርጊ እሺ? እሺ እሺ አባባ። ታላላቆችሽ እንዳያዩ። ያው ደግሞ ለአባትሽ እንዳትናገሪ አደራሽ። አረ ለማንም አልናገርም። ሚጥዬ እንደተነጋገር ነው እሺ፣ እንዳታባክኝ። ገንዘብ ቁጭ ሲል ብዙ ጥቅም አለው። እሺ። አይ ደጉ ዘመን፣
ደጉ ዘመን፣ ደጉ ዘመን። የሰው ቤት ስታድር ሚ በቃ እኔ
በዓለገ ነውራም በዓለገ።
ማንም
ግ ግ ሌ ሽማግሌ። አ ተ ላ አተላ። ቁጥር ተደወለ። ያብስራ አማርኛ ሰማያዊ አጎበር ምድር መሻገሪያ ማንቀላፋት መቆፈሪያ።
ይህ ነገር ያራዳ ቻው።
ቆይ ምን እየበላህ ነው እንደዚህ የሰነፍከው?
የበቆሎ ገንፎ።
እና እሱን እየበላህ አታገላብጣትም?
እቺን ወፍራም ሴትዮ።
ለእሱ ችግር የለውም፣ ሞጣ ያግዝሃል።
Subscribe፣ like ማድረግ እንዳትረሱ።
ሰላም ጤና።
አንተ ጋር የማሳለፈው ጊዜ እንዴት ደስ እንደሚለኝ።
ምንድን ነው?
እዛ ጋር የሚመጣው ልጅ ይታያችኋል አይደል? ገና አሁን ከእስር ቤት መፈታት እና ገና መፈታቱ ነው ከእስር ቤት እና በጣም በቃ አረመኔ የስንት ሰው ደም እጁ ላይ እንዳለ
ኃይለኛ ነው ማለት ነው።
ህፃን ልጅ አይደል ትልቅ ሰው አይደል ምናምን በቃ እንዳለ
ጨርሷል።
አቀርቅሮ ምናምን።
ወይኔ እኔ ራሴ ፈራሁት። ይሄን ሮ አንተ እውነትም ያስፈራራል። Gangster ነው። ኧረ ምን ሊላቸው ይሆን? እናንተ ሊያርዳቸው ነው? ወይኔ። እና እንዴ ኢትዮጵያ ውስጥ ነው ይሄ ሁሉ ሴት ያለው? ወንዱ የት አለ? እንዴ እንዳለ ሴት ብቻ። አንድ ሁለት ወንድ አየሁ፣ ተመስገን። ሁለት ሶስት ወንዶች አሉ። እንዳለ ሴት እንዴ! ምንድን ነው እንዲህ ሴት የበዛው? ጊዜው የሴቲዝም ዘመን ነው እንዴ? ይሄን ያየ
አንበሳ።
አስቴር አወቀች አላወቀች እኔ ምን አገባኝ?
እኔ ምን አገባኝ?
ቀነኒሳ በቀለ አልበቀለ እኔ ምን አገባኝ? ዘሩ ቀለጠ አልቀለጠ እኔ ምን አገባኝ?
ምን አገባኝ?
ኃይለማርያም ደሳለኝ አላለኝ እናንተን አገባችሁ። አረጋኝ ወረሰ ያልወረሰ እኔ ምን አገባኝ? ቆይ እሺ ሰለሞን ቦጋለ አላለ ምን አገባኝ?
ስም፣ ስራ፣ ሰፈር።
ዘወትር ከቤት ማጠፋ መከታ ክብሬ ሆንክ፣ ዘወትር የኔ መከታ ሰላም ሁን ጠዋትና።
ስለዚህ ይሄኛውን ቡድን ማን እንበለው?
እኛ ስናየው በህብረት የምንሰራ፣ ጥበብ ያለን፣ አንድነት ያለን ጉንዳኖች ነን።
ጉንዳን።
አዎ፣ አንት ብለናል።
አንት ብለናል።
አንት አንት እንደ አታጨበጭቡም።
በጣም አሪፍ። ሳጥኖች የትኛውን ትመርጣለህ?
ማኛ።
ማኛ። እነዚህ እንጀራ ለመጋገር የሚያስፈልጉ ሰባት ነገሮች በ30 ሰከንድ ማስረዳት።
እንጀራ እንትን መጥቢያ።
ቃሉን ትጥራው ዝም ብላ።
ቅል።
አይደለም።
ምጣድ።
አይደለም።
ሊጥ።
አስረዳ።
ሊጥ ወጥ መስሪያ። ቅል። ወጥ ምንሰራበት
ተንተፋተፍ ተንተፋተፈችብኝ።
በግ።
Nice, nice. ቆይ፣ እያየን እያየን screen ኑ እያየን እያየን አሁን እንግዲህ
ላም።
አራት ቶሎ በይ። Next, next, next. ሌላ አንብበው አንብበው አንብበዋል። እሺ በለው።
የሚለበስ leather የሆነ።
ቆዳ፣ leather ጃኬት።
እሺ፣ እንደዚህ ከብትን ይዞ የሚበላው።
Yes.
ጅብ።
አይደለም። ቶሎ ጥሪ። ሌላ ጫካ ውስጥ።
አንበሳ።
አዎ።
ቀጥል ቀጥል፣ ሰዓትን ተጠቀም። ቀጥል።
አግኝታለች።
እኮ ቀጥል።
እሺ፣ ውሃ ውስጥ ያለው።
አሳ።
ሌላ ጥሪ።
ጉማሬ።
ሌላ ጥሪ።
አጋ
አዞ። ሌላ። አዞ።
Yes!
እሺ፣ እንሰት ውስጥ ሰውን የሚነድፈው።
ጉንዳን እንትን።
የሚነድፈው መርዛማ።
አይደለም፣ ትበለው ትበለው።
አጥር ግንቡ ቆሞ ሽንት መሽናት፣ ቆሞ በራፍ ላይ ቆሞ መደባደብ፣ አስረግዞ መካድ፣ ሰክሮ መንገዳገድ፣ ተበድሮ መጥፋት፣ አይለኝ ከስርቆ።
ጨምርልና ወደ ጨዋታው እንቀጥላለን።
ወደ ጨዋታ እሺ።
ብዙ ጊዜ አድማሱ በጣም ዘፈን ከመውደዱ ብዛት የተነሳ እናቱ ሆድ ውስጥም ሙዚቃ ይጫወት ነበረ። እውነት ሐሰት?
አዎ፣ እሱም እውነት ነው።
እውነት ነው።
እውነት ነው።
እናት ሆድ ውስጥ ሙዚቃ መጫወት ምን ይመስላል? የማን ዘፈን ትለማመድ እንደነበረ ውስጥህ ያውቀዋል ወይስ እናትህ ትነግርህ ነበር?
እንዴ ያውቃል እንዴ፣ ውስጤ መንፈስ አለ።
ምን ነበረ የምትዘፍነው እናት ሆድ ውስጥ?
የኤፍሬም ታምሩን።
ከነ ሙሉ ባንዱ ነበር።
እንደገና ደግሞ የነ ኬኔድ መንገሻ፣ እነ ንዋይ ደበበ፣ አሸናፊ ከበደ፣ እነዛ ጸጋዬ እሸቱ፣ እነ አረጋኸኝ ወራሽ።
እነዚህ ሁሉ እናት ሆድ ውስጥ ነው። ሳቱ ማለት ሳትወለድ ታውቃቸው ነበር።
አዎ፣ ሳልወለድ አዎ፣ አንጋፎችን በጣም።
በጣም እናት ውስጥ ሲደጋገም የነበረው ሙዚቃ እስኪ አንድ በልልንና በቃ።
የፍቅር ቅጣት ቻልኩት ኤፍሬም ታምሩ።
እሱም በልልንና በቃ እንጀምር።
የፍቅር ቅጣት ቻልኩት፣ የመውደድ ቅጣት ቻልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ቆኔ ልጠይቅሽ እቴ የፍቅር ማበቴ አሄ የፍቅር ማበቴ የፍቅር ቅጣት ቻልኩት፣ የመውደድ ቅጣት ቻልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ቆኔ ልጠይቅሽ እቴ የፍቅር ማበቴ አሄ የፍቅር ማበቴ ኦሆ ኦሆ አንቺን እንደኔ አርጎሻል ወይ? አልበላም ብሎሽ ነበረም ወይ? ውሃም አልጠጣም ብሎሽ ይውል ነበረም ወይ? ቅበት ቅበት አርጎሽ ነበረም ወይ? ሌሊቱም አልነጋም ብሎሽ ነበር። የኔማ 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 ፓፓፓራራ ታራ ታራራ ታራ ኧረ ውሃ ጠማኝ።
እነዚህ የአዲስ አበባ ሰባት ሰፈሮች በ30 ሰከንድ ለሰላም።
መርካቶ።
ቆይ ቆይ፣ እያየህ ቃሉ ይመጣል። ቃሉ ሳትናገረው።
ቃሉን ሳልናገር ልገልጻል።
አዎ። መናገር ትችላለህ፣ ግን ቃሉን አትበለው። እሺ፣ ከዚህ ሰፈር ቀጥሎ ያለው ምናምን በላት።
እሺ፣ ከዚህ ሰፈር ቀጥሎ ያለው መገናኛ። እሺ፣ ቀጥይ ቀጥይ ቀጥይ፣ መገናኛ ቀጥለሽ ቶሎ ጥሪ።
አይ ይለፈኝ።
እሺ ይለፍ። እሺ መገናኛ እያየህ።
እሺ፣ ቄራ ሰፈር ሰባት።
ቃሉን ጠራው። ቃሉን መጥራት አትችልም። እሺ ቀጥል። ይሄ ቃሉን መጥራት አትችልም። ሂድ።
እሺ፣ ከዚህ ጋራ የተያዘው ሰፈር ወይኔ ቀጥይ። ከዚህ ሰፈር ቀጥሎ ያለው ከዚህ ሰፈር ጋር የተያዘው
አላውቀውም። መገናኛ ነው።
ኧረ ወደዛ አንቺ ወደዚያ ትጥሪ ወደዛ።
እሺ ሌላ ሌላ ይቀጥልልህ፣ ይኸውልህ ይቀጥልልህ። እሺ ይኸኛው።
እሺ፣ ቀራኒዮ ክፍለ ከተማ ውስጥ ጥሪ ቶሎ። ቀራኒዮ ክፍለ ከተማ ውስጥ
እኮ ቀጥል። እሺ ወይ ለፍ በል ለፍ በል።
ይለፍ በቃ። እሺ፣ ላፍቶ ሞላ ሰፈር ክፍለ ከተማ ውስጥ። እሺ፣ ቃሊቲ ቀጥሎ ወደዚህ።
አዎ ልክ እኮ ነው። ከቃሊቲ ቀጥሎ።
ከቃሊቲ ቀጥሎ ወደዚህ።
እሺ ይለፋለች ይለፋለች። ይኸኛው እሺ።
እሺ፣ ከቦሌ ወደዛ።
ልክ እኮ ነው። ከቦሌ ወደዛ።
ከ plane ከአየር ማረፊያ ወደዛ ጀርባ በኩል።
ይዛት ሂድ ወይ።
በጣም በጣም አሪፍ ነው። ለምን
እኔን አንቺ ቢጠይቂ ኑሮ እኔ አንዱን ሳይቀር እጠራለሁ።
ያው
አፍሪካ የሆነ experiment አይቻለሁ። ሁሌ የሚገርመኝ አውርቼዋለሁ። የሆነ እንግሊዛዊው ነው የሰራው experiment ነው። ሃይላንድ ዕቃ ውስጥ ባዶ ኮዳ ውስጥ ጥቁር ጉንዳኖች ከተተ። ጉንዳኖቹ የራሳቸው መንገድ ይሄዳሉ። ዘግቶባቸዋል እኮ ግን ዝም ብሎ ሰራ እንዳያደርጋሉ የሆነ ይሄዳሉ ምናምን ምናምን። ከዛ ቀይ ጉንዳን ለቀቀ። ቀዩን ጉንዳን ጥቁሩን ጉንዳን እዛ ውስጥ ይሄዳሉ፣ አይነካኩም። በኃይለኛ speed በአጠገብ ይተላለፋሉ፣ አይነካኩም። መንገዳቸውን ይዘው ይሄዳሉ። ሃይላንድ ኮዳውን ሲነቀንቀው አንዱ ጉንዳን አንዱ ላይ ወደቀ። ከዛ መበላላት ጀመሩ። የሆነ ነገር ከውጭ ካልነቀነቀ የሰው ልጅ ሰላም ነው፣ ፍጡር የሚባል ሰላም ነው። ካልተነካካ ያም ሰው ነው ያም ሰው ነው። ኦሮሞ ነህ አማራ ነህ ምናምን ተባልክ እንጂ ሰው ነህ ባትባል ሰው ነው። እሱ እንደሚርበው እኩል ሰዓት ይርባል። እሱ እዚህ ጋር ቢቆስል እንደሚቆስል ይቆስላል። አንድ ነው። እንኳን እንዴት ተስማማ ከነሱ ጋር ተባባልኩ። እንኳን ከነሱ ሰው እንኳን ተው እንዲህ የምታወራው ነው። መንገድ ላይም ትተላለፋለህ እኮ። ለምሳሌ ያንተ ገዳይ ሆኖ አንተ የሱ ገዳይ ሆኖ ሳትተዋወቅ ትተላለፋለህ እኮ። ቢያውቅ ይገላል፣ ብታውቀው ትገለዋል። እንደዛ አይነት ነገር እንኳን ላይ ያለ ሰው ይተላለፋል። Normally ምንም ጅብ ውሻ ምናምን ሌላው እኮ እንኳን ሊተላለፍ ገና ከሩቅ እኮ ይጯጯል፣ አይስማማም። እነሱን አንድ ያረኩኝ ልጅ ይደንቃቸዋል እንዴ? በጣም ይሄ እኮ ተራ ነገር ነው። እስከ ዛሬ እኮ ስንኖር ነበር። እስቲ 90s ላይ የነበረውን ሰዓት አስታውሰው፣ ያን ምርጥ ሰዓት፣ ያንን ሰዓት የኖርን ሰዎች እኮ ነን። እንደዛው ነን ሁሉም ህዝብ። አሁን ምንድነው ሚዲያዎች በዙ። ሁሉም የሚፈልገው ሚዲያ ነው። ድሮ አንዳንዴ አንድ ሚዲያ ስለነበር አንድ አይነት ድራማ ነው የምታየው፣ አንድ አይነት ርዕስ ነው የምታወራው፣ አንድ አይነት ዘፈን ነው፣ አንድ አይነት style ነው። አሁን ብዙ ነገሮች በዙና ሰው እንደ ሽንኩርት የብር የብር ተመደበ እና የሆነ አንድ አይነት ነገር ላይ ማምጣት ሰው ሲነጋገር ሲጫወት ሲስቅ ለካ ሲስማማ አሪፍ ነው።
ምንድን ነው?
እናቴ የሽቶ 50 ብር አምጪ።
የምን 50 ብር?
እባክሽ 50 ብር አምጪ። ስራ ነው።
ነው ሸምጣጣ።
ተንጣጣ።
ተንጣጣ። ራስን ከጥቃት መከላከል። ያው ይመቸት ማዘር።